በቅርቡ በተካሄዱ ህዝባዊ ውይይቶች ከኢኮኖሚ ጋር የተያያዙ በርካታ ጥያቄዎች መነሳታቸው ይታወሳል። የኑሮ ውድነት፣ ፍትሐዊ የሀብት ክፍፍል፣ የውሃና የመብራት መሰረተ ልማቶች ላይ ያሉ አገልግሎት አሰጣጥ ክፍተቶችም በህዝቡ በአብዛኛው በጉልህ ከተነሱ ጥያቄዎች ውስጥ ናቸው። ከኢትዮጵያ ፕሬስ ድርጅት ጋር ቆይታ ያደረጉት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ እንደሚሉት ታዲያ በተለይ ከኑሮ ውድነት ጋር ተያይዞ የተነሱት ጥያቄዎች በቶሎ መፈታት አለባቸው።
ቶሎ መፈታት ያለባቸው ነገሮች አሉ። Quick wins የምንላቸው መዋቅራዊ የሆኑ ችግሮች አሉ። ተራ በተራ በየጊዜው መትፈታቸው የሚፈለጉ የመሰረተ ልማት ጥያቄዎች ሰፊ ናቸው። በርካታ የህዝብ ጥያቄ አለ። ይህንን በደንብ አደራጅተህ በየደረጃው እና በየጊዜው መመለስ ነው።
የኑሮ ውድነቱ በአንድ ጀንበር ሊፈታ እንደማይችል መገንዘብ ያስፈልጋል ያሉት ሚኒስትር ዴኤታው፣ ሆኖም ለችግሩ መፍትሄ በመስጠት በኩል አመራሩ ትልቅ ኃላፊነት አለበት ብለዋል።
ከመሀል ከ4 ኪሎ የምትነካው button ልክ እዚህ ፕሬስ አድርገህ መብራት እንደሚበራው ኑሮ ውድነትን የሚያተን magic ተአምር የለም። ማለት ስራ ይጠይቃል። ያ ስራ ደግሞ የአመራሩ ስራ ነው። በየደረጃው ያለ አመራር ስራ እና ከህዝቡን አስተባብሮ የሚሰራው ስራ ነው። እና ለምሳሌ ባልተለመደ መልኩ መንግስት በቀጥታ ገንዘብ ሚኒስቴር ራሱ ገብቶበት የዘይት ግዢ እንዲገዛ ተደርጎ ወደ ሀገር ውስጥ እየገባ እንዳለ at least የማረጋጋት ነገር እንደተፈጠረ የምታየው ነው። ዋናው ነገር ግን ህዝቡን አስተባብሮ በየአካባቢው localized solution የምንለው ነገር ማየት፣ መስራት፣ መፍታት ይጠይቃል።
ዘይት ላይ የነበረውን እጥረት ለመፍታት በየወሩ የ50 ሚሊየን ሊትር ዘይት ግዢ ለመፈጸም መወሰኑንም ጠቁመዋል። ከውጭ የሚገባውን የስንዴ ምርት በራስ አቅም በመኸርና በበጋ መስኖ ስንዴ ምርት ለመተካት የሚደረገው ጥረት የሕዝቡን ጥያቄ የመመለስ አንድ አካል እንደሆነም እንዲሁ። የዩክሬንና ራሻ ጦርነት ጫና ኢትዮጵያም ላይ ተጽዕኖውን በጉልህ አሳርፏል ያሉት ዶክተር ኢዮብ፣ ለዚህም በከፍተኛ ዋጋ ከውጭ የሚገቡ ሌሎች ምርቶችን በሀገር ውስጥ የመተካት ስራው ተጠናክሮ ይቀጥላል ብለዋል።
በዩክሬን እና ራሽያ ጦርነት ምክንያት የምግብ እህሎች ላይ ከፍተኛ የሆነ የዋጋ ጭማሪ ነው የተፈጠረው። እስከ 100% ዋጋ የጨመሩ የምርት አይነቶች አሉ። ነዳጅ ላይ ያለውን ነገር የምታየው ነው። ያው መንግስት ተሸክሞት የደጎመ ስለሚያልፈው እንጂ እንዳለ እነዚህ ነገሮች ወደ ኢኮኖሚ ቢመጡ የሰው ኑሮ ያናጋሉ። So መንግስት ይህንን በተሻለ መጠን የዓለም አቀፍ ጫናውን እንዳለ ወደ ህዝቡ እንዳያልፍ ማድረግ ነገር ትልቅ ስራ መስራት አለበት።
የምግብ ሸቀጦች ላይ የሚታየውን የዋጋ ንረት ለማስተካከል የገንዘብ ሚኒስቴር እንደ ዘይት፣ ስንዴ፣ ስኳር፣ የህጻናት ወተትና ሩዝ ምርቶችን ያለምንም የውጭ ምንዛሬ ፍቃድ በቀጥታ እንዲገቡ መወሰኑ ይታወሳል።